በባለፈው ሳምንት ስንነጋገር የነበረው የእግዚአብሔር ቃል ሐሳብ በኤፌሶን መጽሐፍ ላይ ሐዋርያው ጳውሎስ በእስር ቤት ሆኖ የጸለያቸውን ጸሎቶች በተመለከተ፣ በተለይም ደግሞ በ65 ዓመት አካባቢ ወደ ጌታ እንደሄደና 35 ዓመት በክርስትና ሕይወት እንደኖረ፣ 30 ዓመቱ ላይ ጌታ እንደተቀበለ ወይም ወደ ክርስቶስ እውነት እንደመጣ የታሪክ አዋቂዎች እንደሚናገሩ ነግሬያችሁ ሳበቃ፣ አማኞች በሕይወታቸው እንዲያውቁለት የሚፈልጋቸው መሰረታዊ የክርስትና ሐሳቦች ሐዋርያው ጳውሎስ በይበልጥ የሚናገረው በእስር ቤት በጸለያቸው ጸሎቶች ውስጥ እንደሆነ ነግሬያችኋለሁ። በኤፌሶን መጽሐፍ ምዕራፍ 1 ከቁጥር 15 እስከ 23፣ እንደዚሁም በምዕራፍ 3 ከቁጥር 14 እስከ 21 እና በፊልጵስዩስ መጽሐፍ ምዕራፍ 1 ከቁጥር 9 እስከ 11፣ እንደዚሁም ደግሞ በቆላስይስ መጽሐፍ ምዕራፍ 1 ከቁጥር 9 እስከ 12 ባሉት ሐሳቦች ውስጥ አማኞች በሕይወታቸው እንዲያውቋቸው የሚገባውን መሰረታዊ የክርስትና እውነታዎች ሐዋርያው ጳውሎስ ያስቀምጣል። በእነዚህ ጸሎቶች ውስጥ ሁሉ እጅግ በጣም የሚያስደንቀኝና የሚገርመኝ ጳውሎስ ስለ እንጀራው፣ ስለ ልብሱ፣ ስለ መኪናው እንደዚሁም ደግሞ ስለታሰረበት እስር ቤት ለሱም ሆነ ለአማኞች አይጸልይም። የሚጸልየው ስለ ፍቅር፣ የሚጸልየው ስለ ጥበብ፣ የሚጸልየው ስለ መገለጥ፣ የሚጸልየው በንጽህናና በቅንነት ስለማደግ፣ ለክርስቶስ ቀን ስለመዘጋጀት፣ እንደዚሁም ከዚህ ጋር ተያያዥነት ስላላቸው የፈቃዱን እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ ጸልያለሁ እንዳለ በተለይ እነሱን ከሰማይ ጋር ከሚያነካካ ሐሳብ ጋር ነው ሐዋርያ ጳውሎስ የሚጸልየው። ብዙ ሰዎች አራቱ የወንጌል መጽሐፋችን የሚመስላቸው የመለኮትን መኖር ለመናገር የሚተጉ የአሳ አጥማጆች የምናብ ዓለም ስሪት ውጤት ይመስላቸዋል። የሆኑ አሳ አጥማጆች ተሰብስበው ኢየሱስ የሚባል የገሊላ ጎረምሳ እግዚአብሔር ነው ለማለት የሚላፉ፣ የሚታገሉ ወይም የምናብ ዓለም ይሄ ልቦለድ የሚመስላቸው ሰዎች አሉ። ነገር ግን ይሄ ልቦለድ የሚመስላቸው ሰዎች ልቦለድ የሚሆንባቸው የመገለጥ መንፈስ እነሱ ጋር ስላልመጣና ስላልነካቸው ነው። በጣም የሚደንቃችሁ ነገር ማቴዎስ፣ ሉቃስና ማርቆስ ስለ ክርስቶስ ኢየሱስ ያላቸው መረዳት ከትንሽ ወደ ትልቅ እያደገ የሚሄድ መረዳት ነበረ። ትንሹ ኢየሱስ፣ በቤተልሔም ግርግም የተወለደው ኢየሱስ፣ የ12 ዓመቱ ጩጬ ኢየሱስ እያሉ፣ የ30 ዓመቱ እያሉ ከትንሹ ኢየሱስ ተነስተው ነው የሚጽፉት። ስለ ኢየሱስ ያላቸው መረዳት ቀስ በቀስ ከትንሽ ወደ ትልቅ እያደገላቸው ነው ለማቴዎስ፣ ለማርቆስና ለሉቃስ ሲሄድ የምትመለከቱት። በጣም የሚደንቃችሁ ግን ዮሐንስን ብትመለከቱት ደረቱን ተጠግቶ ይሰማው ስለነበረ እነ ማቴዎስ ጀምረው ሲጨርሱ ዮሐንስ ግን ጨርሶ ይጀምራል። ቀብራራ እውነት ስለ ክርስቶስ የሚያወራው ዮሐንስ ነው። ሲጀምርም ስለ ኢየሱስ ሊጨርስ አይደለም የሚጀምረው፣ ጨርሶ ነው የሚጀምረው። ስለ ክርስቶስ ኢየሱስ ጨርሶ የጀመረ ጴንጤ ምንም ነገር ንቅንቅ አያደርገው። ጸሎቱ ሰማይ እንጂ ምድር አይደለም። የሚያምነው በሰው ሳይሆን በእግዚአብሔር ነው። ወይኔ ማቴዎስ ስለ ክርስቶስ ኢየሱስ ሲጽፍላችሁ በጣም የሚደንቃችሁ ነገር የሚናገረው አንድ ጉዳይ ነው። ከአብርሃም ይጀምርና ከአባቶቹ ከአብርሃም ጀምሮ፣ ማርቆስ ደግሞ ከመንፈስ ቅዱስ ከወረደበት ጥምቀቱ ይነሳላቸዋል። ሉቃስ የሚጽፈው ደግሞ ኢየሱስ ክርስቶስ በድንግል ማርያም ማኅፀን ከተጸነሰበት ጊዜ ጀምሮ ዘመን ከተቆጠረለት ልደቱ ነው የሚጀምረው። ዮሐንስ ግን ጨርሶ ነው የሚጀምረው። የሚያሳድገው ኢየሱስ የለውም መጽሐፉ ላይ የሚያሳድገው ኢየሱስ የለም። በመጀመሪያ ነበረ ይላቸው። አይመለከታችሁ። እንዴት ነበረ፣ መቼ ነበረ ልትሉ አትችሉ። ነበረ ነበረ ነው እያልኩ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ለመሰለ ይሄን እየነገርኩ ያለሁት ሐዋርያው ጳውሎስ በኤፌሶን መጽሐፍ የመጀመሪያው ምዕራፍ የመጀመሪያው ቁጥር ከ15ኛው ጀምሮ ስታነብ ከሚጸልይባቸው መሰረታዊ ጸሎቶች አንዱ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ። ይሄ የጥበብና የመገለጥ መንፈስ ደግሞ የሚገልጥልህ የሰው ስም አይደለም፣ የሰው ቁጥር አይደለም፣ የሰው ኩሽና፣ የሰው kitchen፣ የሰው old file አይደለም የሚነግርህ። የመገለጥ መንፈስ የሚሰጥህ ክርስቶስ ለየትኛውም ፍጥረታዊ ሰው በማይገለጥበት መጠን ላንተ የሚገለጠው በራሱ በመንፈስ ቅዱስ መገለጥ አማካኝነት ስለሆነ ነው። ይሄ የመገለጥ መንፈስ ሰው ለማጋለጥ አይደለም የሚሰጥህ። የምትጸልየው የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ ብሎ ሲል የጥበብና የመገለጥ መንፈስ ሲሰጣችሁ ሰው እንድታጋልጡ አይደለም የሚሰጣችሁ፣ ሰው እንድታኮስሱ አይደለም የሚሰጣችሁ። ሁል ጊዜ በዘመን መካከል ተብራርቶ የማያልቅ፣ ተነግሮ የማያልቅ፣ ለፍጥረት ሊብራራና ሊገለጥ የሚገባው፣ አስተምራችሁ ስታበቁ አላስተማሩኝም፣ ተናግራችሁለት ስታበቁ ገና አልጀመሩትም ብሎ የሚናገር አምላክ ስለሆነ በመገለጥ መንፈስ ካልሆነ በጥናት አይመጣም። በመገለጥ መንፈስ ካልሆነ በትምህርት በ information አይመጣም። ኢየሱስን ሰው understand ሊያደርግ የሚችለው በራሱ በእግዚአብሔር መንፈስ የመገለጥ እውነትና ስጦታ ውስጥ ብቻ ሲሆን፣ የመገለጥ መንፈስ እንዲሰጥ መጸለይ ያለብህ ክርስቶስን ከምታውቀው በላይ እንድታውቀው፣ በቤተ ክርስቲያን በሕይወትና በጤንነት እንድታድግ የሚረዳ ሰው እያወቅ በሄድክ ቁጥር እየተናደድክ፣ እየተሸማቀክ፣ እያበድክ ነው የምትሄደው። ክርስቶስን ማወቅ አቁማችሁ ሰው ወደ ማወቅ ያደጋችሁ ሰዎች ካላችሁ እሱ ሰው ማወቃችሁ ያሳብዳችኋል። የመገለጥ መንፈስ እንዲሰጣችሁ ለምናለሁ ያለው ጳውሎስ ስለ ፍሬ ከርስኬ ተራ ጉዳይ መናኛ ስለሆነ ጉዳይ አይደለም። የመገለጥ መንፈስ እንዲሰጥ የሚፈለገው ከተረዳችሁበት መረዳት ውጪ ሌላ መረዳት ሁል ጊዜ ሁል ጊዜ ሁል ጊዜ የማያልቅ ትምህርት ስለሆነ፣ የማይሰለች ርዕስ ስለሆነ፣ ኢየሱስ የማያልቅ ዜና እኮ ነው። የማይሰለች ርዕስ እኮ ነው ኢየሱስ። ጌታ ይባረክ። ስለዚህ ሐዋርያው ጳውሎስ የሚጸልየውን ጸሎት ነው ዛሬ የጥበብና የመገለጥ መንፈስ ብዬ ስል ምን ያህሎቻችሁ ያመንኩትን አውቃለሁ እንዳለ ጳውሎስ በጣም በሚገርማችሁ ሁኔታ ምን ያህሎቻችሁ ያመናችሁትን ታውቁታላችሁ? ያመናችሁትንስ ያወቃችሁት ከቤተሰቦቻችሁ በተቀበላችሁት መረዳት፣ ከቤተሰቦቻችሁ፣ ከጓደኞቻችሁ፣ ከሰባኪዎቻችሁ በተቀበላችሁት ትምህርት ወይስ ለእናንተ በርቶላችሁ ለእናንተ ተገልጦላችሁ ነው? ክርስትናን በመገለጥ ካልሆነ አትችሉትም። በእኔ መነካት የምትኖሩት ክርስትና አያዘልቃችሁ። ጌታ ይባረክ። ስለዚህ እንደነገርኳችሁ ዮሐንስ ስለ ኢየሱስ ሲናገር ጨርሶ ነው የሚጀምረው። በመጀመሪያ ቃል ነበር ይላቸዋል። ቃል ነበር። ምንም አታመጡም። አቤት እንትና እንትና ወለደ አይላቸው። ምክንያቱም ማቴዎስ መጽሐፉን የሚጽፈው ከማን ነው? ማቴዎስ ከመጽሐፉን የሚጽፈው ለአይሁዶች ስለሆነ የሚነግራቸው ደግሞ አይሁዳዊ በምንም ታምር ከአብርሃም ካልጀመርክ አይሰማህማ፣ አይሰማም። ማርቆስ እኮ ከነ ጴጥሮስ ሰምቶ ነው። እነ ማርያም ቤት እነ ማርቆስ ቤት ቤተ ክርስቲያን ነበር። የ action መጽሐፍ ነው። ጎረምሳ ነው። በእድሜውም ራሱ ጎረምሳ ነው። በጣም ሕፃን ልጅ ነው መጽሐፉን ሲጽፈው። ስለዚህ ይሄ ታሪካዊ ዳራ ምናምን የሚል የተንዛዛ ነገር አይፈልግም። ወጣ ገባ ፈወሰ፣ ወጣ ገባ ፈወሰ፣ አደረገ፣ አበላቸው፣ አጠጣቸው፣ በዛ ዓሣው እጃቸው ላይ ነው። ሉቃስ ደግሞ ካየው ኢየሱስ ክርስቶስ በእያንዳንዱ እንቅስቃሴ ድሃ ይወዳል ይላል፣ ሩህሩህ ነው ይላል፣ ይፈውሳል ይላል። ጴጥሮስ ጆሮውን ቆርጦ ሲያበቃ ጆሮ እንደቆረጠው አራቱም ወንጌሎች ጽፈዋል። እንደተፈወሰ ግን የሚጽፈው ሉቃስ ብቻ ነው። ሐኪም ነው። ከሕክምና አንጻር ሲመለከተው የዚህ ነገር መነሳትና መቀመጥ እንዲህ በቀላሉ የሚታለፍ ጉዳይ አይደለም። የእግዚአብሔርን ምስጢር እንዴት እንደማስተውል ተመልከቱ ሲል ሐዋርያው ጳውሎስ መልእክቶች ውስጥ አነባላችሁ። የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ አለ ጳውሎስ። ዛሬ የምንጸልይበት እውነት ክርስቶስን ካወቃችሁበት ልክ በላይ እንድታውቁት፣ ከተረዳችሁበት በላይ እንድትረዱት። ታውቃላችሁ ኢየሱስን እኮ አንዳንድ ሰዎች የአይሁድን ሕዝብ ከሮም አገዛዝ ነፃ ለማውጣት የተነሳ ነፃ አውጪ ወታደር አድርገው ያስቡታል። ሌሎች ደግሞ አዲስ ሃይማኖት ለመቀስቀስ የተነሳ ነቢይ ያደርጉታል። አንዳንዶች ደግሞ ጨዋ ነቢይ ይመስላቸዋል፣ ስም ጠሪ ነቢይ ይመስላቸዋል፣ ምስኪን ነቢይ ይመስላቸዋል። አደለም። ሌሎች ደግሞ ኢየሱስ ፍጥረትን ለመፍጠር የተፈጠረ ፍጡር ነው ይላሉ። ሰማይ እንዲፈጠር አብ ከሰማይ በፊት ከአብ በኋላ ኢየሱስን ፈጠረው። ለምን? ፍጥረትን እንዲፈጥር። እግዚአብሔር አብ በአምላክነቱ ፍጥረትን የሚፈጥርለት ፈጣሪ ካስፈለገው አምላክነቱ ራሱ ጥያቄ ውስጥ ነው። ፈጣሪ from the beginning ፍጥረትን የሚፈጥርለት ፍጡር አያስፈልገው አያስፈልገው። በመሰረቱ የዘላለም ሕይወትን የሚወስነው ስለ ኢየሱስ ያለ እምነትና መረዳት ነው። የዘላለም ሕይወት በስም በትንቢት አይነገርም። የዘላለም ሕይወት በስብከት አይወሰንም። የዘላለም ሕይወትን የምትወስነው አንተ ስለ ክርስቶስ ኢየሱስ ያለ መረዳትና እውነት እምነት የዘላለም ሕይወትን ይወስነዋል። አንድ ባዮሎጂ ወይም አንድ ባክቴሪያን በተመለከተ እኔም ዶክተርም እኩል define ካደረግነው ዶክተሩ ይፎርፍ ነበረ። ምን ልፈልግ ግን ኢየሱስ ሲባል አንድ ፍጥረታዊ ሰው፣ አንድ ጫት ቤት የሚውል ሰው፣ አንድ church ሄዶ የማያቅ ሰው፣ አንድ ጸልዮ የማያቅ ሰው ካንተ እኩል define ካረገ ባትመጣ ይሻላል፣ church ባትመጣ ይሻላል። ግን ምን ልላችሁ ፈልጌ ነው፣ ስለ ክርስቶስ ኢየሱስ ያላችሁ መረዳት እኩል ይሆናል።
በቤተ ክርስቲያን ውስጥ በጤነኝነትና በደስታ የመኖራችሁ ዕድሜ ልክ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ብሎ ሲል እንዲገለጥላችሁ የተፈለገው ያመናችሁትን በሚገባ እንድታውቁት፣ ያመናችሁትን በሚገባ እንድትረዱት ነው። ወዳጆቼ ኢየሱስ እሱ አምላክ ነው ብለን ስንል ፍጡር ያመልካሉ እነዚህ አንድ አይሁዳዊ ነው የሚያመልኩት ብለው የሚሉን ሰዎች እኮ አሉ። እሱ እንዴት እንደሆነ አምላክ እንደሆነ እንዴት እንዳወቅንና አይናገርለትም ራሱ ይላሉ። ኢየሱስ አምላክ ነው የሚል ተጽፎ ታያለህ ወይ ብሎ ይጠይቋል። ምክንያቱም ይሄ ነገር 1 ሲደመር 1 እኩል ይሆናል 2 በሚባል mathematics አታመጣውም። የመገለጥ መንፈስ ያስፈልጋል። ለባዮሎጂ በተፈጠረ ቢጢጥዬ ጭንቅላት ኢየሱስ ብለህ እግዚአብሔር እኩል ይሆናል እግዚአብሔር ለማለት በጣም ይከብዳል። ለምሳሌ በእኛ አገር የፍትሐ ብሔርና የወንጀለኛ መቅጫ ሕግ መሰረት አንድ ሰው ለቀረበበት ክስ መከላከያ ሐሳብ ካላቀረበ ክሱን እንደተቀበለ ይቆጠራል ይላል። የመቃወሚያ ሐሳብ ማቅረብ አለበት። አለበለዛ የመቃወሚያ ሐሳብ ካላቀረበ እሱ ወንጀለኛ ነኝ ብሎ ራሱን ተቀብሏል ማለት ነው። ክሱን እንደተቀበለ ይቆጠራል ይላል። ልክ እንደዚሁ በዚህ እውነትና አካሄድ በሰው ቋንቋ እንኳን ስትመለከተው ኢየሱስን አይሁዶች ከሰሱት። ራሱን ከአብ ጋር እኩል ያደርጋል፣ እኔና አብ አንድ ነን ብሏል ብለው ለፍርድ ሲያቀርቡት መከላከያ አላቀረበምና ክሱን በዝምታ ተቀብሏልና እሱ እግዚአብሔር እንደሆነ በዚህ አውቀናል። አሜን በል። አልሰማችሁኝም ያልኩት? ሌባ ነህ ስትለኝ ፍርድ ቤት ቆሜ አደለውም ካላልኩ ዝም ካልኩ ይላል ፍርድ ቤት ክሱን እንደተቀበለ ይቆጠራል ይላል። እኔና አብ አንድ ነን ብሏል ብለው ሲሉት አደለሁም ልል የፈለግኩት እንደሱ አይደለም። እኔ ብዙ ጊዜ ልል የፈለግኩት ብዬ ተናግሬ ሳበቃ ሐሳብ እሰጣለሁ። ኢየሱስ ግን አስተምሮ ሲያበቃ ልል የፈለግኩት ብሎ አያውቅም። የቀረበበትን ክስ በጠቅላላ ተቀብሏልና። እሱ ብቻ እንዳይመስልህ የመገለጥ መንፈስ ያስፈልጋችኋል። እነዚህ የአይሁድ ሰዎች ስለ ፍቅር theoretically በደንብ ያወራሉ። ፍቅር ግን አካል ለብሶ ሲመጣ በመካከላቸው አያውቁትም። እንዳልኳችሁ ኢየሱስ ማን ነው ብትባሉ አንበሳ ነው። ኢየሱስ ማን ነው? ፍቅር ነው ብትሉ አንበሳ ነው ያላችሁት፣ ፍቅር ነው ያላችሁት በአካል በመካከላችሁ walk ሲያደርግ ካላወቃችሁት ምን ያደርግላችኋል? ምን ያደርግላችኋል? እሱ ብቻ አይደለም። ኢሳይያስ በትንቢቱ ሲናገር ምን ይላል? ከፍ ያለው ዝቅ ይበል፣ ዝቅ ያለው ከፍ ይበል፣ ሰርጓጉጡ ሜዳ ይሁን አለ። ይህን ሲናገር ማርቆስ ደግሞ በዮሐንስ መምጣት ከፍ ያለው ዝቅ፣ ዝቅ ያለው ከፍ፣ ሰርጓጉጡ ሜዳ እንደሆነ የትንቢቱ ቃል ተፈጸመ አለ። ከፍ ያለው ዝቅ፣ ዝቅ ያለው ከፍ እንዲሆን የተደረገው ለምንድን ነው? ለአምላክ ጎዳና አቅኑለታል። ለእግዚአብሔር መንገድ አስተካክሉለታል። መንገዱ ዝቅ ያለው ከፍ፣ ከፍ ያለው ዝቅ፣ ሰርጓጉጡ ሜዳ ሲደረግ ማን ሊመጣ ነው አንተ መንገዱ የምታስተካክለው ሲባል እግዚአብሔር። በባቡር መንገድ መኪና እንደማይመጣ፣ በመኪና መንገድ ባቡር እንደማይመጣ በእግዚአብሔር መንገድ ሰው ብቻ ይመጣል እንዴ? ሰው ይመጣል እንዴ? ሰማችሁ? ዮሐንስ ከፍ ያለውን ዝቅ፣ ዝቅ ያለውን ከፍ ሊያደርግ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። ኢሳይያስ ይህን ትንቢት ተናግሯል። በምድረ በዳ የሚጮህ ሰው ድምፅ ዋና ዓላማው ከፍ ያለውን ዝቅ፣ ዝቅ ያለውን ከፍ፣ ሰርጓጉጡ ሜዳ እንዲያደርገው ነው። እነዚህ ነገሮች የልብ አይነቶች ናቸው። ዝቅ ያለ ልብ፣ ከፍ ያለ ልብ፣ ሰርጓጉጥ የሆነ የልብ አይነት ነው። እነዚህን ከፍና ዝቅ ያሉትን በጠቅላላ አስተካክሏቸዋል። ሲስተካከሉ የሚመጣው ሰው መስሏቸዋል፣ እግዚአብሔር ነው። ምክንያቱም መንገድ አቅኑ የተባለው ለማን ነው? ኢየሱስን ስታየው እኮ ይገርማል እኮ፣ ያለ መደመርና ያለ መቀላቀል በጠላቶቹ ሳይከፋፈል በሚከፋፈሉት ሳያንስ የሚኖር ጌታ እኮ ነው። ትላንት የሌለበት ዳህራዊ እኮ ነው። ነገ የሌለበት ቀዳማዊ ነው። ትላንት የሌለበት ዳህራዊ፣ ነገ የሌለበት ቀዳማዊ ነው ማለት ረስቶ ማስታወስም ሆነ ገምቶ መተንበይ አይጠበቅበትም። እየረሳ አስታውስ። ምን ነው የመገለጥ መንፈስ በሉ እስቲ። ስለ ክርስቶስ ያላችሁን understanding determine የሚያደርገው እናንተ ያላችሁበት የመገለጥ መንፈስ ልክ ነው። እንዲያውቅ እፈልጋለሁ፣ እንድረዳ እፈልጋለሁ፣ ከገባኝ በላይ እንዲገባኝ እፈልጋለሁ። እሱ ወደ ምድር ሲመጣ ከአኗኗሩ ሳይለወጥ፣ ከአባቱ ሳይለይ፣ ከዙፋኑ ሳይወርድ፣ ከላይ ሳይቀንስ፣ ከታች ሳይጨምር፣ ከሶስትነት ሳይጎድል፣ ወደ ሁለትነት ሳይደመር፣ እንዲህ አይነት mathematics እየፈለጡ የኖሩ ብዙ አርዮስፋጎስ አደባባይ ላይ ምክንያታዊነት ያለው አመለካከት የሚያስቀምጡ ሰዎች አሉ። ሰው ነው ብለህ ስታበቃ እግዚአብሔር ነው። በስመ አብ እግዚአብሔር ነው ብለህ ስታበቃ ሰው ነው። አሁን እንኳን አካል ይዞ በአብ ቀኝ አለ። Gravity ግን አይዘው። አንተ የሚያውቁት ነገር በጠቅላላ ወደ ላይ ከሄደ ሲመለስ በ gravity ተስቦ እንደሚመጣ ነው። እሱ ግን ወደ ላይ ከሄደ ፕሮግራም ከሌለው አይመጣም። የሚጎትተው አንድ የፍጥረት ስርዓት የለም። እነሱ የሚያውቁት የ gravity law ነው። ወዳጆች፣ አንዳንዶች እኮ ሲናገሩ መንፈስ ቅዱስ power ነው ይለዋል። Power power ነው፣ power ነው ይለዋል። በአብ በወልድ በመንፈስ ቅዱስ ስም። አብ ስም ነው፣ ወልድ ስም ነው፣ መንፈስ ቅዱስ ስም ነው። ስም ካለ ስብዕና አለ። ከስብዕና የሚቀድም ስም የለም። ከስብዕና የሚቀድም ስም የለም። ስብዕና ሳይኖር ስም ሊኖር አይችልም። እናንተ ቤት ያልተወለዱ ግን ስም ያላቸው ልጆች የሉም። የምትጠሯቸው ሁል ጊዜ አቡሽ፣ ሚጡ፣ ሚጢጢ፣ ሊሊ፣ ቲቲ እያላችሁ የምትጠሯቸው አንድም ሰዎች የሉም። ሃኒቾ አትሉም ጸጥ ብላችሁ። ስም ጠርታችሁ መጠቀም ከፈለጋችሁ ስብዕና ያስፈልጋችኋል። በምርቃና አንብበህ ስታበቃ is equals to ብለህ የምትረዳው እሱ ኢየሱስ አይደለም። እኔ የምጸልይላችሁ ምን እንደሆነ ልንገራችሁ። እኔን የመታኝ ድንጋይ አይምታችሁ። የምጸልይላችሁ ግን high level revelation በኢየሱስ ስም ይሰጣችሁ። ምን አይነት ትምህርት ነው? ከየት ነው ያመጣው? እንዴት ነው አፉ ላይ የሚናገረው እስኪባል ድረስ የእግዚአብሔር ቃል እንደ ባለስልጣን በአፋችሁ ይገጠም። የማታውቁት የጥበብና የመገለጥ መንፈስ በእናንተ ላይ ይሆን። ስማ፣ ሃይማኖተኝነት የተበተበውን ትብታብ፣ ከሰሜን ኢትዮጵያ ላይ የተተበተበውን የሃይማኖተኝነት ትብታብ የሚፈታ የቃል መገለጥ በኢየሱስ ስም ይሰጣችሁ። በ30 ዓመት ያልተፈወሰውን ወጣት በ30 ደቂቃ ንግግር ከገባበት ጨለማ መዞ የሚያወጣ የመገለጥ መንፈስ በኢየሱስ ስም ይስጣችሁ። ክርስቶስን ለማስረዳት ሩቅ የማትሄዱ፣ ክርስቶስን ለማስረዳት ሰው 2000 ዓመት የማትሄዱ፣ አጠገባችሁ ባለ ጉዳይ ክርስቶስ የሚብራራላችሁ እንድትሆኑ ጸለይኩላችሁ። ዛሬ ማታ ያለብኝ መንፈስ የጸሎት ነው። አሜን በል። ድፍን ድፍንፍን አስታውሳለሁ። አንድ ጊዜ ቤተ ክርስቲያን ውስጥ አንድ ሰባኪ እየሰበከ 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 መጨረሻ ላይ ለነገሩ እኔም ግራ ገብቶኛል አለ። ራሱ ግራ ገብቶት ሀገር ግራ ያጋባል። ወጋው እንዲህ ግራ ገብቶት ግራ የሚያጋባ መንፈስ። ኒቆዲሞስ ኢየሱስን ይጠይቀዋል። መምህር እንደሆንክ አያለሁ አለ። ኒቆዲሞስ እኮ ሁለቱ እኮ መምህር ናቸው። አንተ መምህር እንደሆን ከእግዚአብሔር ዘንድ እንደመጣ አለ። እንደሱ ከምኩራብ ምኩራብ እየዞረ የሚያስተምር መምህር መስሎታል። እንደሱ አይነት መምህር መስሎታል። መምህር መስሎታል። እሱ ሙሴ የጻፈውን ነው የሚያስተምረው ኒቆዲሞስ። ኢየሱስ ግን ሙሴን ራሱ እንደ ቀለም ጠቅሶት ሙሴ ኢየሱስን እንደ ቀለም፣ የሙሴ መልእክት ቀለም ኢየሱስ ነው ራሱ። ወይኔ ኢየሱስ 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 ኢየሱስ። ጳውሎስ ወደ ሶስተኛ ሰማይ የሰው vocabulary ወደ ሌለው ቋንቋ እንደሄደ እንደዛ ዛሬ ማታ ከ gravity ዎቻችሁ በኢየሱስ ስም አፋተዋችሁ። ታውቃላችሁ፣ በዓለም ላይ ባሉ ሃይማኖቶች ሁሉ ኢየሱስ ክርስቶስ የክርክርና የትምህርት የ PhD masters ኣቸውን የሰሩበት ብዙዎች አሉ እኮ። ተመርቀውበታል፣ ስራ ይዘውበታል፣ ሀሳብ ሰጥተውበታል፣ ስም አግኝተውበታል። አቤት የኔ ጌታ!
ነገ የሌለበት ቀዳማዊ፣ ትላንት የሌለበት ዳህራዊ፣ ከአኗኗሩ ሳይለወጥ፣ ከአባቱ ሳይለይ፣ ከዙፋኑ ሳይወርድ መምጣቱ ይገርመኛል። ዙፋኑ ራሱ ዙፋን የሆነው ከሱ የተነሳ ነው። ንግስናን ከዙፋኑ አላገኘም። ዙፋኑ ራሱ ዙፋንነትን ያገኘው ከሱ ነው። ስማ፣ ለዘመናት የማይደገም ቴክኖሎጂ ምንድን ነው አትለኝም? ዓለማት universe የማይችሉት እሱ በአጭር ቁመት በጠባብ ደረት የገባበት ቴክኖሎጂ ዓለም የማይደርስበት ቴክኖሎጂ ነው። አልሰማችሁኝ? አምላክ ሰው የሆነበት ቴክኖሎጂ ማንም አይደርስበት። አንድ እውነት ልንገራችሁ በሉ። ይህን ኢየሱስ በተረዳችሁበት ልክ በክርስትናችሁ ይጣፍጣችኋል። ዛሬ እንድትጸልዩ፣ ከጳውሎስ ጋር እንድትጸልዩ፣ ከኔ ጋር እንድትጸልዩ መጋብዛችሁ ልወቅ አብዝቼ የጥበብና የመገለጥ መንፈስ። ጥበብ የተነጣጠለን እውቀት አቀናጅቶ የመጠቀም ብቃት ነው። አጭር definition፣ አጭር definition። እርስ በርሱ interrelated አድርጋችሁ systematically አያይዛችሁ አንድን ጎል፣ አንድን ፕሮግራም ማሳካት መቻል ነው ጥበብ። System is a group of related part which work together to accomplish specified purpose ይለዋል የኛ chemistry teacher። ጌታ ይባረክ። እጆቻችሁን ከፍ አድርጉና የመገለጥ መንፈስ በሉ እስቲ። በሉ አሁንም የመገለጥ መንፈስ። ወዳጆቼ፣ ጊዜ በደንብ ስሙኝ። ጊዜ መለኪያ ነው። ፍጥረት ደግሞ ተለኪ ነው። ጊዜ የፍጥረት መለኪያ ነው። ፍጥረቱ ደግሞ ተለኪ ነው። እሱ ከጊዜ በፊት የጊዜ ቁልፍ የሌለው፣ በጊዜ ሰዓት ያልተቆለፈ ሆኖ እያለ፣ ከታሪክ በፊት የነበረ ታሪክ ውስጥ፣ ከጊዜ በፊት የነበረ ጊዜ ውስጥ ዘመናት ሳይቆጠሩ ዘላለምን የሚኖር ጌታ 1 2 3 4 30 ዓመት ተባለለት። ታሪክ ራሱ history ን ራሱ history ያደርገዋል። ከታሪክ በፊት የነበረ ጌታ ታሪክ ውስጥ ገባ። ታውቃላችሁ በእርሱ ዘንድ ቅጽበት ዘላለም እንደሆነ፣ በእርሱ ዘንድ እንደዚህ ዘላለም ነው። ዘላለም ደግሞ ቅጽበት ነው። ምን ማለት ነው? የቅጽበቱ ለዘላለም፣ የዘላለሙ በቅጽበት ያውቃል። የመገለጥ መንፈስ በሉ እስቲ። ምን ማለት ነው? በእርሱ ፊት ቅጽበት ዘላለም፣ ዘላለም ቅጽበት ነው ብሎ ማለት ካልከኝ እኛ በፊቱ ሁላችንም፣ እኛ በሱ ፊት ሁላችንም እኩል ብልህ እኩል ሞኝ ነን። እኩል ብልህ እኩል ሞኝ ነን። እኩል ብልህ እኩል ሞኝ ነን ማለት ስናቅም አናቅም፣ ሳናቅም አናቅም። ስንመረቅ fresh ተማሪ ነን። ማስተርስ ስንጭን ምስኪን አላዋቂ ነን። እኩል ብልህ እኩል ሞኝ እንደሆን በእግዚአብሔር ፊት አንድም አራዳ የለም። እናቴ ተኝታ በፊት ተኝታ ግርጌዋ ላይ ሳንቲም ልወስድባት ስገባ አይኗን አትገልጥም፣ አስቀምጠው ትላለች። እንቅልፍ ይዞኝ አትሸውደኝም ትለኛለች። እግዚአብሔር አይደለም ሳይተኛ ቢተኛ ዓለም አይሸውደው። እኛ በፊቱ ስናቅም አናቅም፣ ሳናቅም አናቅም፣ ስናቅም አናቅም። እኩል ብልህ እኩል ሞኝ ነን። በእግዚአብሔር ፊት በጣም አራዳና ሞኝ ሁለቱም እኩል ሞኝ ናቸው። ታዲያ ለምንድን ነው ሰው የሆነው ብለህ ስትጠይቀው እኔ እኮ ወዳቸዋለሁ። እኛ አሳ አጥማጆች እኮ መንፈስ መጥቶባቸው እኮ ነው። ዮሐንስ በፍጥሞ ደሴት ተጥሎ ዙሪያው ዝግ ሆኖበት ሰማይ ግን ክፍት ነበረ። ብዙ ሰው እኮ ዙሪያው ክፍት ነው፣ ከላይ ድፍን ነው። ስማ፣ ዙሪያ ተከፍቶ ሰማይ ከሚዘጋብህ በኢየሱስም ዘንድሮ ሰማይ ይከፈትልህ።
በጌታ ቀን በመንፈስ ነበርኩኝ አለ። እንደ ሞተ ሰው ሆኜ ወደኩኝ አለ። ዓይኖቹ እንደ ነበልባል ናቸው አለ። የወርቅ መታጠቂያ ታጥቋል አለ። ለሰባቱ አብያተ ክርስቲያናት እንዲህ ብለህ ጻፍ ብሎ አለኝ አለ። ካለና ከሚኖር ሁሉ ከሚገዛ ጌታ አምላክ እግዚአብሔር ዛሬ ማታ በኢየሱስ መልእክት የሚቀበሉ ሰዎች አሉ። ዘመን ተሻጋሪ መገለጥ የሚይዙ ሰዎች አሉ። የዚህን ዓለም ጥበብ ሞኝነት የሚያደርግ፣ የዚህን ዓለም ቴክኖሎጂ፣ የዓለምና የጨለማን ዓለም ትምህርት የስንፍና ትምህርት የሚያደርግ፣ ጠዋትና ማታ ክፋትና አመፃን ለወጣቶች የሚያስተምረውን ስማኝ ልንገርህ፣ ኮሚቴ አዋቅረን ወጣት አንይዝም ዘንድሮ። የዚህን ዓለም ትምህርት ፉርሽ የሚያደርግ የሰማይ ትምህርት በአፍ ይገባባል። እግዚአብሔር ምስክሬ ነው። Plane gravity ው ለቆ እንደሚወጣ ልክ እንደዛ ከፍ ወዳለ መገለጥ የሚወጡ ሰዎች አሉ። ያለ ምክንያት አይመስለኝም ሐዋርያ ጳውሎስ የጸለየላቸው ለኤፌሶን ሰዎች የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ ብሎ እንዳለ ዛሬ ማታ እጸልይላችኋለሁ። እንዴት መኖር እንዳለባችሁ የምታውቁበት የጥበብ መንፈስ በኢየሱስ ስም ይምጣባችሁ። በኢየሱስ ስም የጥበብ መንፈስ ያግኛችሁ። ጸለይኩላችሁ በጌታ በኢየሱስ ስም። ከዚህ በፊት የመታችሁ ደግሞ እንዳይመታችሁ፣ ወጥመድ እንዳያገኛችሁ፣ አመፃ እንዳይጥላችሁ በኢየሱስ ስም አወጣጥና አገባባችሁ በእግዚአብሔር መንፈስ የተሞላ እንዲሆን የጥበብ መንፈስ በኢየሱስ ስም ያግኛችሁ። እንዲህ ልጸልይላችሁ፣ እጆቻችሁን ከፍ ታደርጋላችሁ። አፋችሁ ጥበበኛ ይሁን፣ እጃችሁ ጥበበኛ ይሁን፣ ዓይናችሁ ጥበበኛ ይሁን፣ አረማመዳችሁ ጥበበኛ ይሁን። ወጥመድ በእግራችሁ እንዳይገባ አረማመዳችሁ ጥበበኛ ይሁን፣ ቋንቋችሁ ጥበበኛ ይሁንላችሁ። ስማኝ፣ ጥበብ የሚያስፈልግህ ኃይል መጠቀም ስለሌለብን በኃይል ኃይልን እየጨረስክ እንዳትኖር፣ ኃይልን እየጨረስክ እንዳትኖር ጥበብ ያስፈልጋል። አንድ ነገር ልንገርህ፣ ክርስቲያን እንዲኖር የሚፈለገው በስልጣን እንጂ በኃይል አይደለም። ስማ፣ ኃይል ማለት ካንተ የሚወጣ ጉልበት ለአንተ የሚሰራ ጉልበት ማለት ነው። ኃይል ማለት ካንተ ወጥቶ ለአንተ የሚሰራ ጉልበት ማለት ነው። ኃይል ማለት ካንተ ይወጣል፣ ለአንተ ይሰራል። ስልጣን ግን የሌላውን ጉልበት ለአንተ እንዲሰራልህ መጠቀም ማለት ነው። የሌላውን ጉልበት ለአንተ እንዲሰራልህ የመጠቀም ብቃት ማለት ነው። ያንን ጠረጴዛ ማምጣት ስፈልግ ኃይል ሲባል በራሴ ኃይል ተሸክሜ ያመጣዋል። ስልጣን ሲኖረኝ ግን አምጣው ስትለው ነገሩ እንዲመጣ የኔን ኃይል ሳይጠቀም የኔን ፍላጎት ግን ያሳካል። ስልጣን የሚያስፈልግህ ያንተን ኃይል ሳታወጣ የሌላውን ኃይል ተጠቅመህ ፍላጎትን፣ ሐሳብን፣ ራዕይን እንድታሳካ ነው። መጽሐፍ ስልጣን ሰጣቸው የሚለው ለዛ ነው። የመገለጥ መንፈስ ላያችሁ ላይ ሲሆን፣ የጥበብ መንፈስ ላያችሁ ላይ ሲሆን ስታወሩ ትጣፍጣላችሁ፣ ስትታዩ ትሰማላችሁ። አንዳንድ ሰው አይተሃል፣ በጣም የሚገራርም እውቀት አለ። ሲያወራ ግን እንቅልፍ ይመጣል። የድሮ ቼንቶ ነው፣ በቃ ሎንቺን ነው ራሱ። እኛ ሰዎች እይታችን የሌሊት ወፍ ካላት እይታ ጋር እንደሚመሳሰል ታውቃላችሁ። አይን በብርሃን ያያል እንጂ ብርሃንን አያይም። ቢያይም ምንም እንዳላየ ሆኖ ይገነዘባል። አይን በብርሃን ያያል እንጂ ብርሃንን አያይም። ነገሮችን የሚያይበትን ብርሃን ሳያይ በብርሃን አማካኝነት ያያቸውን ግዑዝ ነገሮች ነው የሚያየው። በብርሃን በኩል ወንበር ያያል፣ ሰው ያያል፣ ምቀኛውን ያያል፣ ሚስቱን ያያል። አይን በብርሃን ያያል እንጂ የሚያይበትን ብርሃን አያይም። ኢየሱስ walk አድርጎ ሰው ሆኖ ሲመጣላቸው ከዘላለም ዘመን በፊት ያልነበረ እግዚአብሔር ያልሆነ መሰላቸው። ክርስትናችንን የሚለየን እሱ ፍጹም ሰው ፍጹም አምላክ ነው ማለታችን እኮ ነው።
ለዛውም እኮ 50% ሰው 50% እግዚአብሔር መሰለ እንዴ? 100% ሰው 100% እግዚአብሔር። 100% bullet proof አድርጎ መሰለ እንዴ ሰራው? 100% መገለጥ ነው እያልኳችሁ ነው። አሁን የሆነ dimension ላይ እንድትሄዱ ስለፈለግኩ ነው። ኢየሱስ የመገለጥ መንፈስ እንዲሰጣችሁ። በብርሃን ያያል እንጂ ብርሃንን አይ ታውቃላችሁ። የእሳት ነበልባል ከፍም ጋር ይኖራል። ደረቅ ሳር ስታስቀምጡበት እሳቱ ቦግ ይላል። እሳቱ ከሌላ ቦታ የመጣ ሳይሆን በሳሩ የተገለጠ ነው። የእሳት ነበልባል ከፍም ጋር ነው የሚኖረው። ሳር ስታስቀምጡበት እሳት ይወጣል። ከሌላ ቦታ የመጣ እሳት አይደለም። ከፍሙ ጋር ይኖር የነበረና በሳሩ ምክንያት የተገለጠ ነው። ኢየሱስ ሰው ሲሆን ይኸውልህ አልተለወጠም፣ ተገለጠ እንጂ።